ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ እኔ ኤልያ ሳሙኤል ቆይታ አደርጋለሁ። እንድትከታተሉ ጋበዝን። በመጀመሪያም አርዕስተ ዜና። Leadership Transformation Ministry ያዘጋጀው ከተማ አቀፍ ሴሚናር በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ታላቁ ተልእኮ በሚል መሪ ቃል የስልጠና መርሃ ግብር ተካሄደ። Great Commission Ministry ኢትዮጵያ የ mobilization አገልግሎት በተመለከተ ስልጠና መስጠቱን አስታወቀ። በሀልዎት አማኑኤል ህብረት ቤተ ክርስቲያን ለ215 ሰዎች የውሃ ጥምቀት ስነ ስርዓት መከናወኑ ተገለጸ። ከውጪ የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ህይወታቸው እንዳለፈ ተዘገበ። ወደ ዝርዝር ዜናዎቹ አልፋለሁኝ፣ አብራችሁን ቆዩ። Leadership Transformation Ministry ያዘጋጀው ሁለተኛው ከተማ አቀፍ ሀገራዊ ሴሚናር ሰኞ ግንቦት 12 ቀን 2016 ዓ.ም በኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ቀጠና 2 አጥቢያ ተካሄደ። ባልደረባችን ነጻነት ዋቁማ እንደሚከተለው ታቀርበዋለች።
በ Leadership Transformation Ministry በተዘጋጀውና በአዲስ አበባ ቀጠና 2 ሙሉ ወንጌል ቤተ ክርስቲያን አዳራሽ በተካሄደው የወንጌላውያን አብያተ ክርስቲያናት የከተማ ሳምንት የመክፈቻ ስነ ስርዓት መርሃ ግብር ከተለያዩ አብያተ ክርስቲያናት ሚኒስትሪዎች የተውጣጡ በርካታ ተሳታፊዎች የተገኙ ሲሆን በድሬዳዋ፣ ጅማ፣ ሐረር እና አዋሳ ከተማ የሚገኙ ተሳታፊዎችም በቀጥታ ስርጭት ተከታትለዋል። በመርሃ ግብሩ ላይ የኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ በትንቢተ ዮናስ የዮናስ ወደ ነነዌ ከተማ መላክ መነሻ በማድረግ ከተሞች የብዙ ነገሮች መነሻ መሆናቸውንና የእግዚአብሔርን ሉዓላዊነትና ምሕረት አስበን እንደተጠራንበት ጥሪ ለዓለም ሁሉ ብርሃንና ጨው ልንሆን ይገባል በማለት የእግዚአብሔርን ቃል አካፍለዋል። የ Leadership Transformation Ministry ዳይሬክተር መጋቢ ለማ ደገፋ ሚኒስትሪው የቤተ ክርስቲያንን ራዕይ የሚደግፍ ሀገር በቀል አገልግሎት መሆኑን ተናግረው ከግንቦት 12 እስከ 17 የሚከናወነው መርሃ ግብር ከተማ ተኮር የሆነ የወንጌል ተደራሽነት ላይ አተኩሮ ለመስራት መነሻ መሆኑን ገልጸዋል። በሀገር አቀፍ ደረጃ በከተሞች ዙሪያ የተሰሩ ጥናቶችን በማብራራት አብያተ ክርስቲያናት ትኩረት አድርገው ሊሰሩበት ስለሚገባ አቅጣጫ ምክረ ሀሳብ አቅርበዋል። ቀደም ብለው ከሌት ሚኒስትሪ ጋር በመስራት ላይ የሚገኙ ጌጃ ቃለ ሕይወት ቤተ ክርስቲያን እንዲሁም ጋፕስ ሚኒስትሪ ተሞክሯቸውን ለተሳታፊዎች አካፍለዋል። በመርሃ ግብሩ ላይ የመሰረተ ክርስቶስ ቤተ ክርስቲያን እንዲሁም የጌጃ ቃለ ሕይወት ቤተ ክርስቲያን ለ Leadership Transformation Ministry እውቅና በመስጠት የምስጋና ስጦታ አበርክተዋል። በመጨረሻም በዚህ የወንጌላውያን አብያተ ክርስቲያናት የከተማ ሳምንት በአጥቢያና በአብያተ ክርስቲያናት በህብረት ስለሚከናወኑ ዝርዝር ተግባራት የአገልግሎቱ ምክትል ፓስተር ቢኒያም ማብራሪያ ከቀረበ በኋላ በመጋቢ ሽፈራው ለተሳታፊዎች የምክር ቃልና ጸሎት መርሃ ግብሩ ተጠናቋል።
እንግዲህ የ Leadership Transformation Ministries ይሄኛ ሁለተኛው phase አገልግሎቱ ነው ዛሬ በዚህ የተካሄደው። ከ5 ከ6 ዓመት በፊት ደግሞ የገጠር መጋቢያንን በማሰልጠን የህይወት ውቅር የሚል እንደገና በኦሮምኛም በአኝዋክም በኑዌርም የተጻፈ መጽሐፍ አለ። በሱ ወደ 168,020 የሚደርሱ ሰዎችን ሲያሰለጥን፣ መጋቢዎችን፣ የቤተክርስቲያን የገጠር መጋቢዎችን ሲያሰለጥን የቆየ አገልግሎት ነው። ስለዚህ መሪነት ላይ በስፋት የሚሰራ አገልግሎት ነው። ዛሬ እንግዲህ በዚህ የተከናወነው ፕሮግራም በ11 የክልል ከተሞች የመከር መስክና የመከር አቅም በሚል ጥናት በከተሞች ላይ ጥናት ተካሂዶ ነበር እና ይሄ ጥናት ብዙ ነገሮችን በጥናቱ የተገኙ ውጤቶች አሉ። ከዛ በኋላ የዚህን ጥናት ውጤት ደግሞ ለ132 ለሚደርሱ የቤተ ክርስቲያን መሪዎች በ November 25 የዛሬ 2 ዓመት አካባቢ launch አድርገዋል። ከዛ ጥናቱን ካሳየን ካሳወቅን በኋላ የጋራ የምክክር ጊዜ በመደረጉ ከዛ ይሄኛው ሀሳብ ተነሳ ማለት ነው። ቤተክርስቲያናት በጋራ በመቀናጀት በከተማችን ላይ ለውጥ ማምጣት አለብን፣ በከተማችን ላይ መስራት አለብን የሚል ምክክሮች ተካሂደው አሁን እንግዲህ ይሄ ስብሰባ ሁለተኛው ስብሰባ ነው። ባለፈው 2024 2015 ግንቦት 14 እዚሁ ቦታ ላይ የመጀመሪያው ከተማ አቀፍ ሴሚናር ተካሂዷል። ሁለተኛው ደግሞ ዛሬ በዚህ የአንድ ቀን ሴሚናር ተካሂዷል። ይሄ ሳምንት ሙሉ ደግሞ የከተማ ሳምንት ሆኖ ሁሉም አጥቢያዎች በሚችሉበት መንገድ ይህንን ሳምንት እንዲያከናውኑ ነው የተዘጋጀው ፕሮግራሙ።
በዚህ በሌት በተዘጋጀው ፕሮግራም ላይ ministry በተዘጋጀው ፕሮግራም ተሳታፊ ነበርኩኝ። በፕሮግራሙ ላይ ደግሞ ብዙ መልእክቶች ተላልፈዋል እና በይበልጥ በዚህ በመጨረሻ ዘመን ላለች ቤተክርስቲያን ትልቅ መልእክቶች ነው የተላለፉት። አንደኛ ቤተክርስቲያን ያው በሀገራችን ውስጥ ብዙ ትውልድ በወንጌል ያልተደረሰ በመሆኑ በጥናት ላይ ትኩረት በማድረግ ብዙ ትውልዶችን በወንጌል ልንደርስ እንደሚገባ እነዚህ መልእክቶች ተላልፈዋል። ሌላው ደግሞ የአመራር ጥራት እንደሚያስፈልግ ማለት ነው። ሰዎች ጥሪ ያላቸው እንዲሁም ደግሞ በትጥቅ ብቃት ያላቸው በቤተክርስቲያን ላይ እንዲያገለግሉ ትልቅ መልእክቶች በዚህ ፕሮግራም ላይ መልእክቶች ተላልፈዋል።
በዚህ በሌት ministry የተዘጋጀው የዛሬው አገልግሎት ያው ሁላችንም እንዳየነው ለአዲስ አበባ ከተማ ከዛም በላይ ለኢትዮጵያ ቤተክርስቲያን በጣም ትልቅ ምሳሌነት ያለው እና ቤተክርስቲያን ከዚህ በኋላ ምን መስራት እንዳለባት፣ ምን ላይ ማተኮር እንዳለባት ትልቅ ትምህርት ሰጥቶን ያለፈ ፕሮግራም ነው። የሌት ministry ከጌጃ ጋራ ባለን ጥሩ relationship በሱ ministry በጣም ትልቅ ጠቀሜታ አግኝተናል። በተለይ በዚህ ዓመት 50 የሚያህሉ መሪ አገልጋዮችን ስናሰለጥን ከተጠቀምንባቸው የቤተክርስቲያን ከሚያግዙ ከሚደግፉ የአገልግሎት ክፍሎች አንዱ ሌት ministry እንደሆነ ተረድተናል።
በዚህ በሌት ministry በተዘጋጀው የዛሬው ፕሮግራም በተለይ በዚህ ሳምንት በቀጣዮች ሳምንት ከዛሬ ጀምሮ ለአንድ ሳምንት ከተማ አቀፍ የሆነ እንቅስቃሴ በአጥቢያዎች በከተሞች ለማድረግ የተጀመረ እንቅስቃሴ ነው። ይሄ ፕሮግራም ባለፈውም ዓመት ተካሂዶ ነበር። ዛሬ ለሁለተኛ ጊዜ ሲደረግ ነው። ይሄ ፕሮግራም በተለያዩ የኢትዮጵያ ከተሞች እየተደረገ ይገኛል። በተለይ ትኩረት ያደረገው የቤተ ክርስቲያን ጤንነትና አንድነት እና እድገት ላይ በተመለከተ አተኩሮ የነበረ ፕሮግራም ነው።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አዘጋጅነት ታላቁ ተልእኮ በሚል መሪ ቃል በቄለም ወለጋ ዞን ለ727 የአጥቢያ መሪዎች የስልጠና መርሃ ግብር ተካሄደ። በስልጠናው በቄለም ወለጋ ዞን ሐሙስ ግንቦት 8ና አርብ ግንቦት 9 ቀን 2016 ዓ.ም ሙሉ ቀን ከ11 ወረዳ ለተውጣጡ ለ727 የአጥቢያ መሪዎች ተሰጥቷል። በዕለቱም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ፣ ሐዋርያው ገርቦሌ ሂርጳ እንዲሁም መጋቢ ፍስሐ ተስፋዬ በመገኘት ስልጠናውን ሰጥተዋል። በዚህ ስልጠና ላይ የተገኙ መሪዎችም በስልጠናው እጅግ እንደተጠቀሙና መንፈሳዊ መነቃቃትን እንደጨመረላቸው ገልጸዋል። የስልጠናው ዓላማ በዋናነት የቤተ ክርስቲያን መሪዎችና የእግዚአብሔር ሕዝብ ከራስ አጀንዳ ወጥቶ እግዚአብሔር ልጁን ለሰው ልጆች አሳልፎ የሰጠበትን ወንጌልን ይዞ በመነሳት ዋና አጀንዳ አድርጎ ታላቁን ተልዕኮ ሁሉም እንዲፈጽም መሆኑን ከቤተ ክርስቲያኗ ያገኘነው መረጃ ያሳያል። ከሙሉ ወንጌል ቤተክርስቲያን ጋር በተያያዘ መረጃ በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የጋምቤላና መቱ አካባቢ ክልል አንድ ሰው አንድን ሰው ለክርስቶስ በሚል መሪ ቃል የወንጌል ስርጭት ለ144 አገልጋዮች የስልጠና መርሃ ግብር ተካሄደ። ባልደረባችን ተመስገን መንግስቱ እንደሚከተለው ያቀርበዋል።
አርብ ግንቦት 9ና 10 ቀን 2016 ዓ.ም በመቱ ሙሉ ወንጌል ቤተክርስቲያን በተካሄደው አንድ ሰው አንድን ሰው የስልጠና መርሃ ግብር ላይ ከ94 አጥቢያዎች የተውጣጡ 144 አገልጋዮች ተገኝተዋል። በዚህም በቀጣይ ወራቶች ውስጥ በተያዘው እቅድ 76,000 ሰዎች የምስራችን ወንጌል ይሰማሉ ተብሎም ይጠበቃል። ስልጠናውን የሰጠው ደግሞ በክልሉ ጋባዥነት የታላቁ ተልእኮ ሚኒስትሪ ሲሆን ስልጠናውን ልዩ ያደረገው አገልጋዮቹ ከአርብ ከሰዓት ጀምሮ የሰለጠኑትን ስልጠና በተግባር ለማሳየት በመቱ ከተማ የወንጌል ስርጭት ማድረጋቸውን ተገልጸዋል። ከሙሉ ወንጌል ቤተክርስቲያን ሳንወጣ በሌላ መረጃ በወሊሶ ከተማ ባሉት የሙሉ ወንጌል አጥቢያዎች በተዘጋጀው የልጆች ታዳጊዎችና ወጣቶች ልዩ የመንፈስ ቅዱስ ሙላት መርሃ ግብር ተካሂዷል። ቅዳሜ ግንቦት 10 ቀን 2016 ዓ.ም በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባ አካባቢ ክልል በወሊሶ ከተማ ባዘጋጀው የልጆች ታዳጊዎች እንዲሁም ወጣቶች የመንፈስ ቅዱስ ሙላት መርሃ ግብር ላይ ልዩ የሆነ የጌታ እጅ የተገለጠበት መሆኑን ለማወቅ ተችሏል። በዚህም የመንፈስ ቅዱስ ሙላት መርሃ ግብር ላይ 128 ታዳጊ ልጆች በመንፈስ ቅዱስ ተሞልተው በአዲስ ቋንቋ በልሳን ሲናገሩ ከ20 በላይ የሆኑ ወጣቶች ከአጋንንት እስራት ነጻ በመውጣት ለብዙዎች መንፈሳዊ በረከትና ጉብኝት መሆኑን ተሰምቷል። በመንፈስ ቅዱስ መርሃ ግብር ላይ የክልሉ ፕሬዝዳንት መጋቢ አእምሮ መልካሙ፣ ወንጌላዊ ዳዊት በቀለ፣ ዘማሪ ርብቃ አበበና የአጥቢያ አገልጋዮች በመገኘት አገልግለዋል። የእግዚአብሔር መንፈስ በጉባኤው በኃይልና በስልጣን በመገኘቱ ለብዙዎች መባረክና አርነት ማምጣቱን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት ያገኘነው መረጃ ያሳያል።
Great Commission Ministry ኢትዮጵያ የሞቢላይዜሽን አገልግሎትን በተመለከተ ስልጠና መስጠቱን አስታውቋል። የግንቦት ወር የሞቢላይዜሽን አገልግሎት ጭሮን ክላስተር ማዕከል በማድረግ ከጭሮ ወንጌላውያን አብያተ ክርስቲያናትና ከጭሮ ሙሉ ወንጌል ቤተ ክርስቲያን ጋር በጋራ በመሆን የሞቢላይዜሽን ስልጠና ተሰጥቷል። ከ13 training hub ማለትም ከዋጮ፣ ከገለምሶ፣ ከመቻራ፣ ከበዴሳ፣ ከበልበልቲ፣ ከደረኩም፣ ከጭሮ፣ ከቦርደዴ፣ ከአሰቦት፣ ከቁኒ፣ ከሜኤሶ፣ ከደበሶ እንዲሁም ከቡራ ኢሳ የመጡ ኮቾች ናቸው ስልጠናውን የወሰዱት። በዕለቱም ለ900 ምዕመናን ትራክት በመስጠት ወሩን ሙሉ በቤተ ክርስቲያን ከተደራጀው ቡድን ጋር ለመስራት ቃል የገቡ ሲሆን ኮቾቹም ወደ መጡበት ቤተ ክርስቲያንና training hub ሲመለሱ ከቤተ ክርስቲያን ተካዮች ጋር በጋራ በመሆን ስልጠና በመስጠትና ወንጌልን በመስራት ጅምር ቤተ ክርስቲያን ለመትከል እቅድ በማውጣት የተሳካ ጊዜ ማሳለፋቸው ተገልጿል። በቀኑም የጭሮ ወንጌላውያን አብያተ ክርስቲያናት መሪዎች በመገኘት ስልጠናው በጸሎት የከፈቱ ሲሆን አገልግሎቱን በሚያደርገው እንቅስቃሴዎች በማንኛውም ነገር ከጎኑ እንደሚቆም ቃል በመግባት Great Commission Ministry ለወንጌል እየከፈለ ያለውን ገድል በማውሳት ሚኒስትሪውንና አገልጋዮችን በማመስገን ባርከዋል። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። እቀጥላለሁ። በኢትዮጵያ አማኑኤል ህብረት ቤተክርስቲያን ሀሎት አጥቢያ ለ215 ሰዎች የውሃ ጥምቀት ስነ ስርዓት ተከናወነ። ቅዳሜ ግንቦት 10 ቀን 2016 ዓ.ም የሀሎት አማኑኤል ህብረት ቤተክርስቲያን ወንጌልን ሰምተው ጌታ ኢየሱስን የግል አዳኛቸው አድርገው ተቀብለው የደህንነት ትምህርት ሲማሩ የነበሩትን 215 ሰዎች አጥምቃለች። የጥምቀት ስነ ስርዓቱ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 መሰረት በማድረግ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ በሚል ተከናውኗል። እንዲሁም ቤተ ክርስቲያኗ ለ5 ወራት የደቀ መዝሙር ትምህርት ሲወስዱ የነበሩትን 14 ሰዎች አስመርቃለች። መረጃው የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን ሀሎት አጥቢያ ነው። የአይኤልአይ ኢትዮጵያ ቡድን 70 ወጣትና ታዳጊ አመራሮችን ያሳተፈና በሀና ከተማ የተካሄደው ታሪካዊ የታሪክ ሰሪዎች ኮንፈረንስ በተሳካ ሁኔታ ተጠናቀቀ። ይህ ጉባኤ ተሳታፊዎችን ለመምራት፣ ሌሎችን ለማሰልጠንና የወንጌል ስርጭትን ለማራመድ አስፈላጊ ክህሎቶችን እና ስልቶችን ለማስታጠቅ ያለመ ነው ተብሏል። ከጉባኤው ዋና ዋና ጉዳዮች አንዱ በዝግጅቱ ላይ የሰለጠነው መጋቢ ወንድማገኝ አስፋው ያበረከቱትን አስተዋጽኦ ነው ተብሏል። መጋቢ ወንድማገኝ አስፋው ለውጤታማነት አገልግሎትና አመራር ወሳኝ እውቀትና ክህሎት በመስጠት የሀገር ውስጥ አገልጋዮችንና ሚስዮናውያንን በማሰልጠን ለ3 ተከታታይ ቀናት ሰጥተዋል። ዝግጅቱ የተዘጋጀው ከሀና መሰረተ ክርስቶስ ቤተ ክርስቲያንና ከደቡብ ኦሞ ሸለቆ ሚሽን ጋር በመተባበር ጉባኤውን በማዘጋጀትና በማቀላጠፍ ወሳኝ ሚና ከተጫወቱ ድርጅቶች ጋር ነው ተብሏል። የአይኤልአይ ኢትዮጵያ ብሔራዊ ዳይሬክተርና የሲኤምኤምኤም ሚኒስትሪ መስራችና ፕሬዝዳንት መጋቢ መዝገቡ ጽምሩ በተሳታፊዎች ለታየው ትጋትና ጉጉት አድንቀዋል። የስልጠናውን የለውጥ አቅም አጽንኦት ሰጥተው አዲስ በተሰጣቸው አመራሮች አማካኝነት በህብረተሰቡ ላይ ዘላቂ ተጽዕኖ ለመፍጠር ያለውን አቅም ጠቁመዋል። በጉባኤው በሙሉ በአመራር ልማት፣ በመንፈሳዊ እድገትና በተግባራዊ የአገልግሎት ስልጠና ላይ ያተኮሩ ተሳታፊዎች በክፍለ ጊዜዎች ላይ ተሰማርተዋል። አጠቃላይ መርሃ ግብሩ የተነደፈው እነዚህ መሪዎች በማህበረሰባቸውና ከዚያም በላይ በጎ ተጽዕኖ እንዲኖራቸው ለማዘጋጀት መሆኑ ተገልጿል። መረጃውን መጋቢ ወንድማገኝ አስፋው ከጂንካ አድርሶናል። ወደ ውጭ ዜናዎች አልፋለሁ።
የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍረውበት በነበረው ሄሊኮፕተር በደረሰ አደጋ ሕይወታቸው ማለፉን የሀገሪቱ የመንግስት ሚዲያ አረጋገጠ። ዝርዝር ዘገባውን ባልደረባችን ተመስገን መንግስቱ ያቀርብልናል።
ከፕሬዝዳንቱ በተጨማሪ የሀገሪቱ ውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂና ሌሎች በርካታ ሰዎች እሁድ ግንቦት 11 ቀን 2016 ዓ.ም በደረሰው የሄሊኮፕተር አደጋ መሞታቸው ተገልጿል። ከኢራን ፕሬዝዳንትና የውጭ ጉዳይ ሚኒስትር በተጨማሪ በታብሪዝ ከተማ የጁምአ ሰላት ኢማም የሆኑት አያቶላህ መሐመድ አሊ ኢሃሽም እና የኢራን ምስራቃዊ አዘርባይጃን ግዛት አስተዳዳሪ ጄኔራል ማሌክ ራህመት ህይወታቸው ማለፉን የኢራን የመንግስት የዜና ወኪል ዘግበዋል። የዜና ወኪሉ የፕሬዝዳንት የጥበቃ ክፍል አዛዥ ሳደር ሰይድ ማህዲ ሙሳቪ እንዲሁም በርካታ ጥበቃዎችና ስማቸው ያልተገለጸ የሄሊኮፕተሯ ሰራተኞች ህይወቱ ማለፉን በዘገባው አካተዋል። መሞታቸው ከመዘገቡ በፊት ሄሊኮፕተሯ በተከሰከሰችበት ስፍራ የህይወት ምልክት እንደሌለ ተገልጾ ነበር። ሮይተርስ በአደጋው ፕሬዝዳንቱ ሲጓዙበት የነበረችው ሄሊኮፕተር ሙሉ በሙሉ መቃጠሉን አንድ የኢራን ባለስልጣን ዋቢ አድርጎ ዘግቧል። የፕሬዝዳንት ራኢስ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥላለች፣ በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሳይሞቱ አልቀሩም ብሏል ስማቸው ያልተጠቀሰው ባለስልጣን። ፕሬዝዳንቱና የውጭ ጉዳይ ሚኒስትሩን ሁሴን አሚር አብዱላሂንን አሳፍራ የነበረችው ሄሊኮፕተር እሁድ ዕለት አደጋ ከገጠማት በኋላ በአደገኛ ሁኔታ ማረፏ ተዘግቦ ነበር። አደጋው ወደ ደረሰበት ስፍራ የነፍስ አድን ሰራተኞች እንደተሰማሩና ሁኔታው ጥሩ እንዳልሆነ የኢራን የቀይ ጨረቃ ማህበረሰብ ፕሬዝዳንት መናገራቸውን የአገሪቱ ሚዲያ ዘግቦ ነበር። ዘገባው የቢቢሲ ነው።
በመጨረሻም በአፍጋኒስታን በድጋሚ በተከሰተ የጎርፍ አደጋ የ68 ሰዎች ሕይወት ማለፉን የታሊባን ባለስልጣናት አስታወቁ። በአፍጋኒስታን ከወትሮ የተለየ ከባድ ዝናብ እየጣለ መሆኑ የተገለጸ ሲሆን በዝናቡ ሳቢያ በሰሜናዊና ምዕራባዊ አፍጋኒስታን የጎርፍ አደጋ መከሰቱ ተሰምቷል። በአደጋው በምዕራብ አፍጋኒስታን በሚገኘው የጎሆር ግዛት 50 ሰዎች ሲሞቱ በሰሜናዊ አፍጋኒስታን ደግሞ 18 ሰዎች መሞታቸው ነው የተገለጸው። ከሰው ሕይወት ማለፍ በተጨማሪ በንብረት ላይ ከፍተኛ ጉዳት የደረሰ ሲሆን በአደጋው በሺዎች የሚቆጠሩ ቤቶች፣ ከ100 ሄክታር በላይ የእርሻ ማሳና 300 የቤት እንስሳት በጎርፍ መወሰዳቸው ተነግሯል። አፍጋኒስታንን እየመራ የሚገኘው የታሊባን መንግስት በአደጋው በተጎዱ ሰዎች የተሰማውን ሐዘን ገልጾ የሰብአዊ ድርጅቶችና አጋር አካላት ለተጎጂዎች ድጋፍ እንዲያደርጉ ጥሪ አቅርቧል። የተባበሩት መንግስታት ድርጅት የጎርፍ አደጋው በጎሆር ግዛት ብቻ ከ2500 በላይ ሰዎች መጎዳታቸውን ገልጾ የዓለም ምግብ ፕሮግራም የሰብአዊ ድጋፍ ሰጪ ሰዎችን በአካባቢው ሊያሰማራ መሆኑ ቶሮንቶ ስታር ዘግቧል። ውድ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። Leadership Transformation Ministry ያዘጋጀው ከተማ አቀፍ ሴሚናር በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ታላቁ ተልዕኮ በሚል መሪ ቃል የስልጠና መርሃ ግብር ተካሄደ። Great Commission Ministry ኢትዮጵያ የ mobilization አገልግሎት በተመለከተ ስልጠና መስጠቱን አስታወቀ። በሀልዎት አማኑኤል ህብረት ቤተ ክርስቲያን ለ215 ሰዎች የውሃ ጥምቀት ስነ ስርዓት መከናወኑ ተገለጸ። ከውጪ የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር አደጋ ህይወታቸው እንዳለፈ ተዘገበ። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁ መረጃዎቻችን እነዚሁ ነበሩ። ያዘጋጁላችሁ ተመስገን መንግስቱና ነጻነት ዋቁማ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ቀጣይ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።